ልጅና ናታን ከምግብ ቤት ተገናኝተው ምግብ ጋበዘችው። ከጋበዘችው በኋላም ልሸኝህ ብላ walk እያደረጉ እንደተለመደው የስንፍና ወሬውን ሲያወራት አንተማ ሰነፍ ነህ እያለች ትከታተለዋለች። እንግዲህ ዛሬ ጽናት ተከትሎ ኪራ ገጠር ገብቶ ነበረ። ኪራንም ቅንጭላቱን ብለው faint አስነቀሉት። የጽናት የድሮ እጮኛ የነበረውና ወንድሙ ቅንጭላቱን መትተው በዱላ faint አስነቅለውት ከዛ ቅዱስ መጥቶ አንስቶ ከቤት ወሰደው። እንደምትመለከቷቸው ቤት ጠብቆ የተባለው ናታንና የኪራን የገጨችው ልጅ መንገዱን አብረው walk እያደረጉ ነበረ። አንተ በጣም ስለ ሀብታም ደጋግመህ አታውራ፣ እኔ ሀብታም አይደለሁም እንደምታካብደው አይደለሁም ትለዋለች። እሱም የገንዘብ ነገር እሱና ሊና በጣም የገንዘብ ነገር ሞታቸው ነው። አሁንም የሚያወሩ ስለ ገንዘብ ነው። አሁንም የሚያወሩ ስለ ገንዘብ ነው። እዚህ ጋር ደግሞ የጋሽ ተሾመ ቤት እያለ ሊሰርቅ ቤታቸው ስር ተጠግቶ የነበረው ሰውዬ ሊና እቃ ነው ብሎ ዙባላውን ነቅጧት እንደሮጠ እየሳቀች ነበረ። ከዛ ከቤቱ ከበራፍ ቁጭ ብሎ ከደጃፍ ይህ ነው ይህ አይደለም ሲባል ነበልባልዋ ጀግናዋ ሊና ሰኒ ትመጣለች። ምን እየሰራህ ነው እዚህ ጋ ብላ መስቀለኛ ጥያቄ ትጠይቀዋለች። ይህ እንኳ የሚያዋጣ አይደለም ልቆስቁሰው ይላል። መስቀለኛ ጥያቄ ከጠየቀችው በኋላ ላምለጥ ብሎ መንገዱን ይሞክራል። እንግዲህ ኪራን የመቱት እነዚህ ሁለታቸው ወንድምና ወንድም ናቸው። ወንድምየው ደግሞ ባደረግነው ነገር ትልቅ ሰው ናቸው፣ ይቅርታ መጠየቅ አለብን ይላል። ይህ ደግሞ ምንም ጥያቄ ምንም ይቅርታ የሚባል ነገር የለም፣ አትከተለኝ፣ በዱላ ነው የሚመታህ እያለ ወንድሙን ያስፈራረዋል። ሰውየው በጣም መጥፎ ሰው መሆኑ ከፊቱ ይነበብበታል። ወይ ጉድ! ምን አይነት መጥፎ ሰው ነው ታዲያ! ሲተዋቸው አያውቁም እንዴ? አልፈልጋችሁም ካለቻችሁ ምን ታመጣላችሁ? ባካችሁን ተፋቷ ጽናትን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የጽናት ድራማ ተከታታዮች እንደምን አላችሁልኝ? ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ከጎኔ ሆናችሁ እንድታበረታቱ በአክብሮት እጠይቃችኋለሁ። ይህ ድራማ ምንድነው ወደሚለው ስንመለስ እንግዲህ 150 ደርሰናል ማለት ነው። ዛሬ እንግዲህ የቀረበልን ኪራን እንዳስነቀሉት ነው። ሊናም እንግዲህ የወሬ ነገር ሞቷ ስለሆነ ያን የነቀጣትን ቆሻሻ ለጽናት ደውላ የሆነ ሰው ቆሻሻ ልጥል ወጥቼ ሌላ ነገር መስሎ ቆሻሻውን ነቅጦኝ ሮጠ። እንግዲህ እኔ ዙባላውን ልነቅጠው ተከትዬ እሱን ተከትያ ሮጥ ምናምን እያለች mood ተያዛለች። የኪራ ቤት ሊዘረፍ ነው ወደሚለው ስንሄድ እዚህ ጋር ደግሞ የናሆሜ እናት መሩን ግዴታ ሆስፒታል ሄደን ካልተመረመርሽ ብላ ካለቻ በኋላ መሩም ደግሞ እሺ የናሆሜን እናት አከብራለሁ መስማትም ማክበር ባለብኝ ብላ እሷን ተከትላ ወደ ሆስፒታል ልትሄድ ከመንገድ ስታገኛት አዋርዳና ዘልፋ ሰድባ ዘልዛላ ብላ ራሷ ባራት። ከዛ ንቃኝ ከሰው ፊት አዋርዳኝ ሄደች እያለ ምላሷን አስረዝማ ለባሏ ትናገራለች። እዚህ ጋ ሰኒ ወደ ሰኒ ቤት ትመጣለች። መሩ እያለቀሰች ምን ሆና ነው ወደሚለው ስንመጣ በይ ሂጂ እኔ እንዳልከተልሽ ያቺ ሴትዮ ደግሞ ለሌላ ነገር ታስመስላለች እና ተከትለሻት ሂጂ ስትላት አይ እኔ ክፉ ሰው እየሆንኩ ነው መሰለኝ ትላለች። አሁን ያሉት ከሰኒ ቤት ናቸው እያለቀሱ በጣም እያለቀሰች ነበረ። ሰኒም ደግሞ ለናሆሜ ደውለሽ እባክሽን ቀድማ እሷ ሳትነግረው በፊት አንቺ ንገሪው ትላታለች። አይ እንዴት ብዬ እነግረዋለሁ? ትንገረው፣ እሷን ከሆነ የሚያምነው ትንገረው እያለች ሰኒም ታጽናናታለች። መሩም በቃኝ መሮኛል፣ ከዚህ በኋላ ደግነቴ በጣም ወደ ክፋትነት እየወሰደኝ ነው። ይቺ ሴትዮ ምን ባደርጋት እንደምትስተካከለ አላውቅም። ከዚህ በኋላ በቃኝ እኔ እሷ ጋር እያለች እሷም እያለቀሰችም ነበር። እባክሽን ተረጋጊ፣ አንድ ነገር ሆነሽ እንዳትታመሚ እያለች እሷም ትለምናታለች። እዚህ ጋር ናታን ምን እያደረገ ነው ወደሚለው ምግብ ቤት ከቤት የሊና ምግብ አልበላም ብሎ ወይም ሊና አልሰራችም ብሎ ምግብ ቤት ሂዶ ቁልጭ ቁልጭ ሲል ጽና ኪራን የገጨችው ልጅ ትመጣለች ከጎኑ። ከዛ እሷ በመምጣቷ ደስ ብሎታል። ሀብታምም ስለነበረች ትከፍልልኛለች ብሎ ወሬ ምናምን እሷን ማሳቅና ማዛግ ጀመረ። ከዛም በመሆኑም እሷ ምግባቸውን ጠልባ አብረው በሉ። ከበሉ በኋላም ደግሞ ቡናቸውን ተጣጡ። እንግዲህ መሩን ያዋረደቻትና የሰደበቻት የዘለፈቻት እዚህ ጋ ነው። የት ቦታ ከሚለው እንደዚህ ያማረ ቦታ ጠርታ እሷን ለማቃለልና እሷን ለማዋረድ የማታደርገው ጥረት የለም። የናሆሚ አባት ደግሞ ይችን ሴትዮ ማሳደብ አለበት። የምር በዱላ ቀልጠም ቀልጠሙ ይች ሴትዮ ከመሩ ልትርቅ ይገባታል ማለት ነው። ውድና የተከበራችሁ ቢሆንም የሰው ልጅ እናትና ምራት ይጣላል ይባላል። ነገር ግን ደግሞ በዚህን ደረጃ በዚህን ያክል ክፋት በጣም የሚያስጠላና የሚዘገንን ነው። ሁሉም አማች እንዳንቺ ቢሆን ኑሮ መተዳደር የሚባል ነገር የለም። ሁሉም ቤተሰብ subscribe አድርጉ፣ like share አድርጉ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት የዓለም ዳርቻ ሁሉ ፈጣሪ ይጠብቃችሁ። እዚህ ጋር ምን እየሰራኝ ነው ወደሚለው ስንመለስ ናሆም የለም፣ የናሆም አባት የለም። እሷን ነይ ቶሎ ሆስፒታል ወስጄሽ አስመረምርሻለሁ ስትላት መሩ ምንም አላንገራገረችም። እሺ ማሚ እያለች ስትመጣ ዘልፋ አዋርዳና አቃላ ሰደደቻት። እዚህ ጋ ይህ ሰውዬ የተሾመን ቤት ታውቃላችሁ እንዴ እያለ ሌባና ዱርዬ ነው። ከዛ የአንዲቷን ልጅ ስልክ ሰርቆ ሮጠ ሮጠ። ከዛ ከሚያስረክቡት ይደውልና ጀዋል ጥሩ ዕቃ ይዣለሁ እንድትረከቡኝ ብሎ ይናገራል። እዚህ ጋር ለቅዱስ ይደውልና ይህ ቦቅቧቃ ፈሪ ምን እያለ ነው ወደሚለው ስንመጣ ቅዱሴ እባክህና ቶሎ ምናምን ከቤት እንዳልሄድ ቤቱን ቆልፈኸዋል፣ ስለዚህ እኔ ምንም ማድረግ አልችልም ና ቶሎ እያለ ለቅዱስ ይደውላል። ቅዱስ አንተ ሕፃን ልጅ ነህ እንዴ? እኔ እመጣለሁ ብያለሁ አርፈህ ተቀመጥ ብሎ ይቆጣዋል። የዚህች ልጅ ስልክ ነው ሰርቆ የሄደው ልጁ ማለት ነው። ይሷ እኔ ቤት አላቅም እኔ ቦታ አላቅም እያለች በሌላ ቦታ ደግሞ ሌባ ሁናና አጭበርባሪ ሁና ነው የምትሰራው። በዚህ ላይ ደግሞ አልታወቀ ምን እንደሆነች። ስለዚህ እቃዋን ወይም ጀዋሏን ሰርቋ ሰውየው ሄደ ማለት ነው። እዚህ ጋ ሰኒ ከነመሩ ቤት ነው ያለችው። መሩዬ እኔ እንዳልከተልሽ ሌላ ነገር ታዞራለች እና ከጽናት ቤት ልሂድና ጽናት አደራ ብላኛለች፣ ስመለስ አገኝሻለሁ ትላታለች። እንደ ወዲያ ገባሽ ከዚህም ከዛም እየተመላለሽ ትላታለች። እንዴ መሩዬ እኔ እኮ ምን ለምንድን ነው ወዲያ የምገባው? ተንች ሁለተኛ እንደዚህ ስልሽ ስትይኝ እንዳልሰማ እያለኝ ምርጥ ጓደኛ ትነግራታለች ማለት ነው። የተወደዳችሁ የተከበራችሁ ቤተሰቦች subscribe፣ like፣ share ማድረጋችሁ እንዳትረሱ። እዚህ ጋ በጣም ተናዳለች፣ በጣም ማአሰብ ሆናለች ማለት ነው። እዚህ ጋር ደግሞ ይህ ቦቅቧቃ ፈሪ ምን እያደረገ ነው ወደሚለው ስንመለስ አብረን የምናየው ይሆናል ማለት ነው። ሊና mood እየያዘችበት ከደረጃው ስፖርት እየሰራ ስታገኘው እውነት ለመናገር ነው እምልሽ ሊናዬ፣ አንቺና ቅዱሴ እኮ ሞራል ትሰጡኛላችሁ ይላታል። ለምኑ እንደዚህ ስትሰድቡኝ የስፖርት ፍላጎት ይጨምራን ይላታል። ኧረ ይሄ ኬሻ የመሰለው ጅስምህ እንዴት ብሎ ነው የሚቀነሰው እያለች mood ትይዝበታለች። ቢያንስ የኔ ሆድ ካንቺ ትራስ ከማይደርስበት ቦታ ጸጉር አይበልጥም እያለ እሱም ደግሞ mood ይይዝባታል። እዚህ ጋር የሌባውን የገሌ ይባላለሁ እያለ ስሙን እየገለጸ እናቴ እንድብላ ነበር የምጠራኝ እያለ ዘና እያለ ይገኛል ማለት ነው። ተመልከቱት፣ የተሾመ ቤት የት ነው እያለ ሲጋራውን እያጤሰ በሲጋራው እየተሰካከረ ይናገራል ማለት ነው። ውድና የተከበራችሁ ቤተሰቦች ለቻናሌ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። እዚህ ጋር ቅዱሴ ደግሞ ምን እያደረገ ነው ወደሚለው ስንመለስ ተመልከቱት። እንግዲህ ቅዱሴ ልጁን ማለት ነው ኪራን እንደዛ አድርጎ ገጭቶት የሄደውን ልጅ እያየ እሱም እንደዚህ ይላል ማለት ነው። ውድና የተከበራችሁ ቤተሰቦች ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እንግዲህ እዚህ ጋር እንደ ወንድሜ ገለኸዋል፣ ወንድሜ ገደልከው እያለ ወንድምየው ራሱ ደነገጠ። በዚህ አንድ በሚያህል ዱላ አናቱን ብሎ ደበለለው። ወይ ጉድ!
ሰውየው ኪራም አርፎ አይቀመጥም። በሁሉም ቦታ አጋጠማለሁ እያለ ይሞክራል። እነሱም ደግሞ አበዙ፣ ደረሳቸውን ነፍተው በዛም በይም ይከታተሏቸዋል። እነኚህ ሰዎች ወይ ይሞታሉ ወይ ይገድላሉ። ሁላችሁም ቤተሰብ ሁኑ። አንተ ማነህ? ከዚህ በፊት መጥተህ ነበር፣ በሰላም ሂደህ ነበር። አሁን ላይ በሰላም አትሄድም እያሉ እያስፈራሩት ይገኛሉ። እዚህ ጋር በጣም ደስ ብሎታል። ደስ ብሎሃል እንዴ ኪራ ይለዋል ቅዱሴ። አዎ በጣም ደስ ብሎኛል ቅዱሴ ይለዋል። እንዴት ይለዋል። አይ እሱንማ እነግርሃለሁ። አይ ይህን ወሬማ የምታወራኝ መጀመሪያ ሽንት ቤት ደርሼ ልምጣና ምን እንዳወራችሁ ምን እንደተባባላችሁ ማወቅ አለብኝ ይለዋል። እሺ ብሎ ኪራም ይጠብቀዋል። እንዴት ነው ዛሬ በጣም ደስ ብሎሻና ይለዋል። አባቢ እባክሽ ይላል። እዚህ ጋር ሊና በሩን እየቆረቆረ እየጠበቃት ነበረም። ውጭ ሂዳ ነበረ። ከዛ ትመለሳለች። ጨበሬ ጨበሬ ርቶ። ሁላችሁም subscribe፣ like፣ share ማድረጋችሁ እንዳትረሱ። በቀጣይ ቪዲዮዎች እስከምንገናኝ ደህና ሰንብቱልኝ እያልኩ የምሰነባበታችሁ ይሆናል። የተወደዳችሁ የተከበራችሁ ኢትዮጵያውያን በያላችሁበት ቦታ ፈጣሪ ይጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።